ሰላም ጤና ይስጥልኝ ውድ የጤናና ውበት ቻናል ቤተሰቦች እንዴት ናችሁ? ዶክተር ሚሊዮን ነኝ። በዛሬው ዝግጅቴ አምስት የመጥፎ የአፍ ጠረን መከላከያ መንገዶችን እነግራችኋለሁ። አብራችሁኝ ቆዩ። ታዲያ እጃችሁን ቶሎ ቶሎ በመታጠብ፣ በቤት ውስጥ በመሆን እንዲሁም ርቀታችሁን በመጠበቅ ራሳችሁን ከኮሮና ቫይረስ እንድትከላከሉ የዛሬው መልእክቴ ነው። አምስት የመጥፎ የአፍ ጠረን መከላከያ መንገዶች። አንደኛ፣ የጥርስና የአፍ ንጽህናን መጠበቅ። ይህን የምናደርገው ቢያንስ በቀን ሁለት ጊዜ ፍሎራይድ በውስጡ ባለው የጥርስ ሳሙና ጥርሳችንንና እንዲሁም ምላሳችንን በመቦረሽ ሲሆን ጥርሳችንን ለመቦረሽ አጠቃላይ 2 ደቂቃ መውሰድ ይኖርብናል። ጥርሳችንን የምንቦርሽበትን ብሩሽ ታዲያ ከተጠቀምን ከ2 እስከ 3 ወር ጊዜ ውስጥ መቀየር ይኖርብናል። በተጨማሪም በቀን አንድ ጊዜ floss ማድረግ ይኖርብናል። በተለይ ደግሞ ሰው ሰራሽና ወጪ ገቢ ጥርስ ካለን ይህንን ጥርስ ማታ አውልቀን በማጽዳት እንዲሁም በማስቀመጥ ጠዋት ማድረግ ይኖርብናል ማለት ነው። ሁለተኛው የጥርስ ሐኪማችንን ቢያንስ በዓመት ሁለት ጊዜ ማግኘት። ይህ የሚደረግበት ምክንያት በአፋችን ውስጥ ብዙ ባክቴሪያዎች በመኖራቸው ምክንያት እንዲሁም የአፋችን የንጽህና ደረጃ በየጊዜው ስለሚለያይ በቀላሉ ለኢንፌክሽን ይጋለጣል። ይህንን ለማስቀረት ሐኪማችን ጋር በመሄድ የድዳችንን፣ የጥርሳችንን እንዲሁም የምላሳችንን ሁኔታ በመከታተል ከጥርሳችን፣ ከምላሳችን እንዲሁም ከአፋችን ውስጥ ሊከሰት የሚችለውን የመጥፎ የአፍ ጠረን ማስቀረት እንችላለን ማለት ነው። ሶስተኛ፣ ሲጋራ የምናጨስ ከሆነ ማቆም። ሲጋራ በውስጡ ያሉት ኬሚካሎች የድድ በሽታ እንዲሁም ጥርስን የማብለዝ ብሎም የመቦርቦር ባህሪ ይኖረዋል። ከሲጋራ የሚመጣው ጭስ ታዲያ ጥርሳችን ላይ ጥቁር ሆኖ ይቀመጣል። ይህ በተለምዶ ሸህላ ተብሎ ይጠራል። ሸህላ ታዲያ ካለ በቀላሉ የምንበላው ምግብ እዛ ላይ በመለጠፍ እንዲሁም የተለያዩ ባክቴሪያዎች እዛ ላይ በማረፍ በቀላሉ በመራባት መጥፎ የአፍ ጠረን ሊያስከትሉ ይችላሉ ማለት ነው። ይህንን ለመከላከል ታዲያ ሲጋራ ማጨስ ማቆም ይኖርብናል ማለት ነው። አራተኛው ውሃ በብዛት መጠጣት። በሰውነታችን ውስጥ ያለው የውሃ መጠን ከቀነሰ የምራቅ መጠናችንም እንደዚሁ አብሮ ይቀንሳል። በተለይ ደግሞ የምራቅ መጠንን የሚቀንሱ የተለያዩ መድኃኒቶች የሚወሰዱ ከሆነ የምራቅ መጠናችን በጣም ይቀንሳል። የምራቅ መጠናችን መቀነሱ ታዲያ በቀላሉ አፍ ውስጥ የሚገኙ ባክቴሪያዎች እንዲራቡና መጥፎ የአፍ ጠረን እንዲከሰት ሊያደርግ ይችላል። ይህንን ለመከላከል ታዲያ ቢያንስ በቀን አንድ ወጣት ሰው ከ2 እስከ 3 ሊትር መጠጣት ይኖርበታል ማለት ነው። አምስተኛውና የመጨረሻው ጠረንን ሊያስከትሉ የሚችሉ ምግቦችንና እንዲሁም መጠጦችን ማስወገድ። ይህ ማለት ታዲያ እንደ ቀይ ሽንኩርት፣ እንደ ነጭ ሽንኩርት ያሉ ምግቦችን እንዲሁም እንደ ቡናና እንደ አልኮል ያሉ መጠጦችን ከምግባችን ውስጥ በማስወገድ መጥፎ የአፍ ጠረንን መከላከል እንችላለን ማለት ነው። የዛሬውን ዝግጅቴን እዚህ ላይ አበቃው። በሌላ ጊዜ በሌላ ፕሮግራም እስክንገናኝ መልካም ጊዜ።